ከሂጃብ ጋር ተያይዞ የሚነሳ ነገር አለ። والله ما هو فضائل الحجاب? እስቲ አዳምጪ። ሂጃብ መልበሱ ቅድም የጠቀስነው መስፈርቶች ያን ያሟላ ልብስ ሂጃብ መልበስ ትልቅ ትሩፋትን አለው። ሂጃብ መልበስ ግዴታ ነው እኮ ባንቺ ላይ። ومع ذلك ግን ይህን ሂጃብ አንቺ አላህ ግዴታ ያደረገውን ሂጃብ፣ ሰፊ የሆነ ሂጃብ፣ ጠባብ ያልሆነ፣ ወፍራም የሆነ፣ ከወንዶች ጋር የማይመሳሰል፣ ከካፊሮች ጋር የማይመሳሰል፣ ውበትሽን ማያሳይ፣ ሽቶ ያልተቀባበት የተባሉ ሂጃብ በመልበስሽ ደግሞ ግዴታ ከመሆኑም ጋር له فضائل ትሩፋት አለው። ምታገኝ ሌላ አጅር አለው ማለት እሱን አላህ ካለ የተወሰነ መጥቀስ እንፈልጋለን ማለት ነው። አንደኛው ትክክለኛ ሂጃብ ምትለብሲ ከሆነ حفظ الأعراض ያንቺን ክብር ይጠብቅልሻል፣ ክብርሽ ይጠብቅልሻል። አላህ ሱብሓነሁ ቁርአን ላይ ነገረን፣ ቅድም ያሳለፍነው يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። إذن ትክክለኛ ሂጃብ የምትለብሺ ከሆነ የማንኛውም ዱርዬ አንቺን ሊነካና ሊለክፍሽ አይፈልግም ማለት ይፈራሻል፣ ይፈራል። እዚህ አላህ መልእክተኛ عليه الصلاة والسلام እስልምና ደግሞ ሁሌ ክብርን ለመጠበቅ ነው የመጣው። አላህ ተዓላ ረሱል صلى الله عليه وسلم እንዳሉት الحديث الذي أخرجه الإمام بخاري ومسلم من حديث أبي هريرة إن دماءكم وأموالكم وأعراضكم عليكم حرام አሉ። የእናንተ ደም وكذلك ሀብታችሁ وكذلك ክብራችሁ በእናንተ ላይ ሐራም ነው አሉ። ክብርሽን ይጠብቅልሽ ሂጃብሽን የምትለብሺ ከሆነ። ሁለተኛ طهارة للقلوب ትክክለኛ ሂጃብ የምትለብሺ ከሆነ ቀልብሽ ንጹህ እንደሆነ ያሳያል። አሁን አንዳንድ ሴቶች ራቁቷን ትሄዳለች፣ ራቁቷን በል አንዳንድ የምትለብሰው ሻሽ ትለብሳለች፣ አይ ራሷ ላይ ጸጉሯ ላይ ምጣል የምታደርገው ሻሽ እኔ ከምለብሰው ኮፍያ አይሻልም። አሁን እኔ የምለብሰው ኮፍያ ኡስታዞች የሚለብሱት ኮፍያ የፈለገ ብንዘል ብንሮጥም ራሱ አይወድቅብንም። ግን ጸጉሯ ላይ ጣል የምታደርገው ሻሽ ደግሞ አጥሻ ስትል ሻሿ ይወድቃል። የለም ይሄ ከዛ ምን ትላለች ደግሞ አላህ ምን ትላለች ደግሞ አታፍርም እኮ አንቺ ለምን አላህን አትፈሪም ስትባል አይ እኮ ኢማን እኮ በቀልብ ነው ትላለች። ነው እንዴ? ኢማን እኮ በቀልብ ላይ መሆኑ በትክክል ያ ኢማን ቀልብሽ ላይ ቢቀመጥ ኖሮ ውጪ ያሳየን ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉት إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب አሉ። ሰውነት ውስጥ እኮ አንድ ቡጭቅ ስጋ አለ አሉ። ያ ከተስተካከለ ሰውነቱ ሙሉ ይስተካከላል። ያ ከተበላሸ ደግሞ ሰውነቱ ሙሉ ይበላሻል። ያ አእምሮ ሲባል ቀልብ ነው አሉ። إذن ቀልብሽ ቢስተካከል ኖሮ ወላሂ ራቁትሽን አትሄጂም ነበረ ማለት ነው። طيب إذن ግን ሂጃብ የምትለብሺ ከሆነ ቀልብሽ ራሱ ንጹህ እንደሆነ ያሳያል። ለዚህ ነው አላህ ምን አለ? وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። وإذا سألتم የምትጠይቁ ከሆነ እነሱ ሴቶችን متاعا አንድን ቀን አንድ ጉዳይ فاسألوهن من وراء حجاب ከሂጃብ ከጀርባ ሆናችሁ ጠይቁ አሉ። ذلك ያ ማድረጋችሁ أطهر لقلوبكم ለቀልባችሁም ጥራትን ያመጣል። وقلوبهن ለእነሱ ሴቶችም ራሱ ማለት إذن ይሄም ጥራትን ስለሚያመጣ ነው። ثالث ሶስተኛው الحجاب عفة ሂጃብ ምንለብሺ ከሆነ አንቺ የጠበቅሽና ጥቡቅ ሴት እንደሆንሽ ያሳያል። ግን ሂጃብ ማለብሺ ከሆነ አንቺ ዒፋ እንዳሌለብሽ ነው የሚያሳየው ማለት። አባ ሱፊያን رضي الله تعالى عنه ሮም ላይ በሄደበት ጊዜ የረሱሉን عليه الصلاة والسلام ዳዕዋን ምክር ተጠይቆ ምን አለ? يأمرنا بالصلاة والصدق والعفاف والصلة አለ። ረሱል ላ የሚያዩ ሰላት እንድንሰግድ፣ ሰደቃ እንድንሰጥ፣ ራሳችን ጥቡቅ እንድንሆን وكذلك ዝምድናን እንድንቀጥል ማለት إذن ሂጃብሽ ምን ለብሺ ከሆነ የጠበቅሽ ነሽ። በሌላ ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላል الحديث الذي أخرجه الإمام مسلم من حديث مسعود የአላህ መልእክተኛ ሰም ዱዓ ከሚያደርጉት የነበረው اللهم إني أسألك الهدى والتقى والعفاف والغنى። ይህን ዱዓ ራስሽን ለምኝ። ሴት እህቴ ወይ እናቴ ወይ እህቴ ወይ ይህን ዱዓ ደጋግማችሁ አላህን ለምኑ። ይህን ዱዓ የአላህ መልእክተኛ عليه الصلاة والسلام አላህን ደጋግሞ ይለምኑበት ነበረ። እኛም ደግሞ ለልጆቻችን ይህን ዱዓ ማድረግ አለብን። وكذلك ወንዶችም ለሚስቶቻቸውም ይህን ዱዓ ማድረግ አለባቸው።
ይሄ ዱዓ ምንድነው? የአላህ መልእክተኛ ዱዓ የሚያደርጉት የነበረው اللهم ጌታዬ ወይ إني أسألك እኔ እለምንሃለሁ الهدى ትክክለኛ መንገድ መመራትን፣ والتقى አንተን መፍራትን፣ والعفاف መጠበቅን ከሐራም፣ والغنى መብቃቃትን ባንተ። ይህን ዱዓ ደጋግመን መለመን አለብን። ሂጃብ የምትለብሺ ከሆነ አንቺ የጠበቅሽ ነሽ ማለት ነው። አላህ ተዓላ ደግሞ እነዛ حور العين የተባሉት እኮ ጀነት ውስጥ የሚገኙ ሴቶች እኮ ይጠበቁ ናቸው። حور مقصورات في الخيام እነዛ ሴቶች ሲባሉ እኮ አንቺም ከነሱ መሆን የምትፈልጊ ከሆነ እነዛ ሴቶች እኮ ሑር የሆኑ ሴቶች እኮ አይኖቻቸውን የሰበሩ ናቸው። ካሉበት አካባቢ ካሉበት ቤት አይናቸውን ዞር ብሎ ሌላ ሰው አይመለከቱም። ሱብሃንአላህ። وعندهم قاصرات الطرف عين እነዚህ ናቸው እነዛ حور عين የተባሉት ማለት ነው። وكذلك ደግሞ الحجاب حافظ للحياء ሂጃብ የምትለብሺ ከሆነ ያንቺን እንደምታፍሪ ሐያን ይጠብቅልሻል። ሐያ ወላሂ ሂጃብ ማትለብሺ ከሆነ ሐያ የለሽም። ሐያ ደግሞ ከኢማን ነው። የአላህ መልእክተኛ عليه الصلاة والسلام ምን አሉ? الحياء من الإيمان አሉ። ማፈር ከኢማን ነው አሉ የአላህ መልእክተኛ عليه الصلاة والسلام። እስቲ አይሻ رضي الله تعالى እንመልከት። ሐያ ነበራት እናታችን አይሻ رضي الله تعالى عنها። አንቺ ሐያ ካለሽ ኸልዋ ከወንዶች ጋር ብቻ አትቀመጪም። ኸልዋ ሲባል ደግሞ አሁን የመጣው አዲሱ ኸልዋ አለ፣ ከወንዶች ጋር ተነጥሎ መቀመጥ። እናቶች አታውቁም እንዴ? አለ እኮ አዲሱ ኸልዋ። በል ከዛኛው ኸልዋ የባሰ ችግር የሚያመጣ የጀዋል ኸልዋ ነው። ሞባይል ትይዛለች፣ ሞባይል ይይዛል፣ ቤቱ ይገባል፣ ትገባለች፣ ይቆልፋል። እናትና አባት ተኝቷል። እሷ ደግሞ በስልክ ትጀናጀናለች። ካልተፈቀደ ወንድ ጋር ታወራለች። እንዲህ ሆነ በዚህ ገባ ብላ ታወራለች። የምታረገውን ነገር ሁሉ ታወራለች። ይሄ ትልቁ ኸልዋ ነው በዘመናችን ያለው ከዛኛው ኸልዋ የባሰ። ወላሂ ያ ኸልዋ እኮ ወንድና ሴት ተነጥሎ የሆነ ቦታ ለመቀመጥ እኮ ወይ ስትወጣ ተጠንቅቃ የምትወጣው ሰው አላየኝም እንዴ ቤተሰብ አላየኝም ብላ የምትፈራ። አሁን ይሄ ኸልዋ ግን ቤቷ ተቀምጣ ከወንድ ጋር ኸልዋ ትቀመጣለች፣ ታወራለች። ይሄ በጣም የሚያስፈራ አደጋ ነው አሁን ያለንበት አደጋ። አላህ ይጠብቀን እንጂ። እስቲ የአይሻ ረዲየላሁ ተዓላ ሐያ እንመልከት። ረሱል ሰለላሁ ዐለይሂ ወሰለም የተቀበሩት የአይሻ ረዲየላሁ ተዓላ ዐንሃ ቤት ውስጥ ነው። ከዛ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ከተቀበሩ በኋላ እዛው ቤት ትኖር ነበር አይሻ ረዲየላሁ ተዓላ ዐንሃ። ከዛ በኋላ አባቱ አቡበክር ስዲቅ ሞተ። ሲሞትም ደግሞ እዛው ቤት ውስጥ ረሱል ሰለላሁ ዐለይሂ ወሰለም አጠገብ ተቀበረ። እዛው መሆን ጀመረች። ከዛ ዑመር ኢብኑ ኸጣብ ሲቀበር ደግሞ እዛ ቤት ውስጥ ወጣች። እዛ መቀመጥ አልፈለገችም። ከምን ሐያ ነው ያስወጣት። እንዴት አጅነቢ ሰው አጠገቤ ሆኜ ብቻዬን እቀመጣለሁ ወይም ደግሞ ራቁቴን እሆናለሁ አለች። ሞቷል እኮ ዑመር ረዲየላሁ ተዓላ ዐንሁ ተቀብሯል እኮ አያያትም፣ አይሰማትም። አየህ የነበራት ሐያ። አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? كنت أدخل بيت الذي دفن فيه رسول الله صلى الله عليه وسلم أبي واضعا ثيابي። እኔ እኮ ረሱል ሰለላሁ ዐለይሂ ወሰለም እና አባቴ የተቀበረበትን ቤት እገባ ነበር አለች። ልብሴን ቁጭ አድርጌ አለች። وأقول إنما هو زوجي وأبي፣ ይሄ አባቴ ነው ባሌ ነው እላለሁ አለች። فلما دفن عمر رضي الله تعالى عنه፣ ግን ዑመር ከተቀበረ በኋላ እዛ ቤት ውስጥ والله ما دخلته إلا مشددة علي ثيابي፣ ወላሂ እዛ ቤት ስገባ ሙሉ ሂጃቤን ለብሼ ነው የምገባው አለች። እዛ ቤት የራሷ ቤት እኮ ነው። حياء من عمر፣ ከዑመር ከማፈር የተነሳ አለች። إذن ይህም ሐያ ይሰጥሻል ሂጃብ የምትለብሺ ከሆነ። خامسا ሒጃብ ካለው ሲትር ይሸፍንሻል፣ ይሸፍንሻል። አላህ سبحانه وتعالى ያለ ቁርአን ላይ يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا ولباس التقوى ذلك خير። እናንተ የአደም ልጆች ወይ قد أنزلنا عليكم لباسا፣ እኛ በእናንተ ላይ እኮ ልብስን ሰውነታችሁን እፍረተ ገላ የሚሸፍን ነገር በእናንተ ላይ አውርደናል ይላል። يواري سوآتكم የእናንተ እፍረተ ገላ የሚሸፍን፣ وريشا የእናንተን ጌጥም ደግሞ የሚሸፍን የሆነ፣ ولباس التقوى ذلك خير። ግን ያ ትክክለኛ ልብስ የሚባለው አላህ መፍራት ነው አለ። إذن ከዚህ አኳያ ምንድነው ሂጃብ የምትለብሺ ከሆነ ምን ያደርግሻል? ሲትራን ትሸፋፈኛለሽ ማለት ነው። وكذلك በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ከሚለምኑት የነበረው ዱዓ አንደኛው ምን ነበረ? በተለይ ጠዋትና ማታ ዱዓ ያደርጉ ነበር የአላህ መልእክተኛ ዐለይሂ ሰላም። እንደዛውም ይሄን ዱዓ ሐፍዘ ለልጆቻችን እንዲያፍዙት ማድረግ አለብን። የአላህ መልእክተኛ ዱዓ ሲያደርጉ ምን አሉ? اللهم استر عوراتي وآمن روعاتي ያሉ የአላህ መልእክተኛ ዐለይሂ ሰላም። الحديث الذي أخرجه أبو داود. اللهم ጌታ ሆይ استر عوراتي አፍረተ ገላ ይሸፍነኝ ይላሉ የአላህ መልእክተኛ ዐለይሂ ሰላም። ኢዘን አንቺም አላህ መለመን አለብሽ አፍረተ ገላሽ እንዲሸፍንሽ ማለት ነው። ሒጃብ መልበስሽ ትልቅን ጥቅም አለው። ቀደም የጠቀስነው ብዙ ፋዋይዶች አሉ። እነዚህ አምስቶችን ከጠቀስን ይበቃናል።